በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አመሻችሁ? እኔ እዚህ ቦታ ብዙ ጊዜ ተመላልሻለሁ፣ እመጣለሁ። ከመጀመሪያው ውጪ ብዙ ቀን እዚህ ጋር ምስክርነት ቆሜያለሁ። ጸበል ወስዳለሁ። ጸበል ለሰው በመስጠት ሰዎች ሲጨነቁ ሲቸገሩ በማድረስ ነው። ለራሴም አንዳንድ ጊዜ የሚገጥመኝ ነገር ከአቡነ ጨጌ ጋር በቃ እንደ ቤተሰብ እንደ አባት ነው መጨቃጨቃቸው። አንድ ጊዜ እንደውም ጥርሴን አመመኝና ጥርሴን ከተነቀልኩት ፊቴ ይዘለፋል፣ በጣም ፊቴ ይበላሻል እና ይህን እንትን አድርጉልኝ ብዬ 3 ቀን በክዳኗ እያደረግኩኝ ጾም ስለነበረ እየተጉመጠመጥኩ አትክልቶች ላይ እየተፋው ከዛ እንደዛ አድርጌ ከዛ በኋላ ጥርሴን በቃ ሰላም ሰጡኝ። አሁን ግን መመስከር የምፈልገው እንግሊዝ ሀገር የምትኖር አንድ እህቴ ምን ገጠማት? ፌስቡክ ላይ እና እንትን ላይ ምስክርነት ተለቋል። ልጇ የሰይጣን ቀን የሚሉት አላቸው ፈረንጆቹ። የዛ በዓል ላይ ካልተገኘ ብለው የውጭ የዛው ዜጋዎች የሆኑ የጓደኛው እናት ትለዋለች። ከዛ የዛን ቀን በዋዜማው እነሱ ልክ እንደኛ እንደ ቡሄ ቸኮሌትና ከረሜላዎች ምናምን ብስኩቶች ይሰበስባሉ። እዛ ላይ ካልተገኘ ሲሏት አይ የኔ ሃይማኖት ስለማይፈቅድልኝ ልጄ እሱ ጋር አይመጣም ትላለች እሷ። ከዛ ይሄ ልጅ ይቀራል። በማግስቱ ግን የዕለቱ ቀን ማለት ነው ያገኙትና በፌስታል ቸኮሌቶች ይሰጡታል ለ11 ዓመት ልጅ። ያ ልጅ ከዛ ሰዓት ጀምሮ አእምሮውን ይሰውረዋል። ከቤተሰብ ጋር መቀላቀል ያቆማል። ቢላዋ ያነሳል፣ መቀስ ያነሳል፣ ራሱን ሊያጠፋ በጣም በቃ ያስቸግራታል። ከዛ በቃ በጣም እየተጨነቀች እያለ በመካከል እኔ ጋር ሰዎች በሰው በሰው አገናኙ፣ እኔ አላውቃትም ልጅቷ፣ በሰው አገናኙና እባክህ አንተ አቡነ ጨጌ ጋር ስለምትሄድ እንደውም የሆነ ነገር በላት ምናምን። ምን ላድርጋት እኔ የጻድቁ እንትናቸው አይደለሁም ግን ያድኗታል፣ እሷ ትመን እንጂ ያልኩኝ ይድኑላታል አልኩኝ። ከዛ ተገናኘን፣ አወራን በስልክ። ከዛ ምንድን ነው በቃ እሺ እኔ ከነገ ጠዋት ጀምሮ እኔ ጸሎት አቡነ ጨጌን እለምናቸዋለሁ። አንቺም ጠዋት ጠዋት ስትነሺ ዝም ብለሽ ከቤትሽ አትውጪ፣ ጸሎት እያደረግሽ ልጅሽን እንዲምሩልሽ አቡነ ጨጌ የሚባሉ አባት አሉ። አቡነ ጨጌ አንቱ እኔ ባላቆትም አድኑልኝ በያቸው አልኳት። ከዛ በሶስተኛው ቀን ተረጋጋ ልጁ፣ መረጋጋት ጀመረ። ትምህርት ቤት ቀርቶ ሁላ ነበር፣ መሄድ ጀመረ። አሁን ይሄ ነገር እያለ የሆነ በሆነ ቀን ውስጥ እዛው ሰሞን እጣን ከኔ ቤት ባለቤቴ ለአክስቴ ልጅ ትሰጣታለች። የዛች እጣን ትንሽ እጣን ደግሞ እሷ ደግሞ ወደዛ ሰው ይገኝና ትልክላታለች፣ ወደዛ ሀገር፣ ወደ እንግሊዝ ሀገር ማለት ነው። እኔ ደግሞ ሰው አጣሁኝ። በምን ልላክልሽ? እጣንም ጸበልም ነበረኝ ሰላድኖም ነበረኝ እና እንዴት አድርጌ ልላክልሽ ስላት ቆይ ሰው ሲመጣ ምናምን ትለኛለች። ግን በሆነ አጋጣሚ ግን ያቺ እጣን ትንሽ እጣን እዛ ቤት ገባች። እጣኑን ቤት ውስጥ እንደገባ ታጨሰዋለች። ለእኔ ትደውልልኛለች። እኔ ላድርገው ስትለኝ በቃ ማታ አጭሹና ልጁን አጥኚው ምናምን አልኳት። ልክ ከታጠነ በኋላ ልጁ በጣም አማረረኝ አለች። ታመምኩኝ፣ ሆዴን አመመኝ፣ በጣም ወጠረኝ አለ። ለ3 ቀን ሆዱን አመመው። በሶስተኛው ቀን መጸዳጃ ቤት ውስጥ ሄዶ እንደ ጥይት እንደ ፈንጂ ፈነዳ ነው ያለው ልጁ ራሱ ወጣላት። እሷ በህልሟ ምን ታያለች? በመስኮት አንድ ሽማግሌ መጥተው ልጅሽን ዛሬ ፈትቼዋለሁ አሉኝ። ከዛም በኋላ ልጁ ደህና ሆነላት። ሰሞኑን ደግሞ የሆነ እንደ አይነ ጥላ ነገር አለበት ሰው ቀና ብሎ አያይም ልጄ ምናምን ትለኝ ነበረ። ከዛ ሰሞኑን ምን ተፈጠረ? ትምህርት ቤት 11 ዓመት ሆኗለች። ከመኪና ወርዶ አይገባልኝም አለች እኔ ካላደረስኩት። አሁን ዝም ብለሽ እያጠንሽው ካኒቴራውንም ምኑንም እንትኑ ከዛ በኋላ እኔም ላኩላት፣ ተጨማሪ ዕጣኖች ላኩላት፣ ጸበልም ላኩላት። አጠኚውና ልብሱን እያጠንሽው ከልጁ ጋር ስለሚገናኝ ያ ልጅ ሲያገኘው በጣም ነው የሚረብሸው ልጁ። በኋላ ላይ ልጁ እንደሱ ታመመ። አሁን ቀርቷል ከትምህርት ቤት፣ የፈረንጆቹ ልጅ ማለት ነው። ከዛ ያን እያጠነችው ስትይ አሁን ልጁ ራሱን ችሎ ወደ እንትን መግባት ትናንት ማታ ነው የደወለችልኝ። ልጄ በጣም የሚገርም ነገር ትምህርት ቤት አሁን ራሱን ችሎ ይገባል ይወጣል፣ ይሄ ነገር ጠርቶለታል አለች። ሌላው ደግሞ አንድ እኔ አዲስ አበባ ዩኒቨርሲቲ ውስጥ ነው የምሰራው። በአጋጣሚ እዛ ዩኒቨርሲቲ እኔ የምሰራበት አካባቢ የዶክትሬት ትምህርቷን የምትማር ልጅ አለች። አንድ ልጅ ወልዳለች። ያ ልጅ 4 ዓመት እስኪሞላው autistic መሆኑን አታውቅም። ኦቲዝም ላይ ልጁ ያለው። በኋላ ያን ነገር አወቀችና የሆነ time ላይ የሆነ ነገር print አድርግልኝ አለች። ስታደርግልኝ ምን ሆነሻል እንደዚህ አይነት ነገር ለምንሽ ነው አልኳት። ለልጄ ምን ሆኗል? ምን ተቸግሮ ነው ስላት፣ አይ ልጄ እኮ autistic ሆነብኝ አለች። ቆይ እኔ እኮ የአቡነ እጨጌ ጸበል አለኝ፣ ስለዚህ ጸበል እሰጥሻለሁ ይዘሽ ሂጂና ልጁን እንትን በይው አልኳት። ልጁ አሁን ምስክርነቱን ሰጥታለች። ቃላቶች መናገር ጀምሯል። አንዳንድ ነገሮች የሚያስቸግራትን ነገሮች ተፈቶለታል። ልጁ አሁን በጥሩ ሁኔታ ነው ያለው። እሷ ደግሞ እንደገና ከእኔ የተቀበለችውን ጸበል ለሌላ ሰው ሰጥታ የሆነች ልጅ ድመት ምስክርነት ላይ ሰጥተነዋል። ድመት ልጇን ስትበላ ታያለች። ይቺ ልጅ ድመቷን ስትበላ ልጇን ስትበላ ስታይ አእምሮ እንትን ይላል። ባለትዳር ነች። ልጆች ግን ልጅ ያልወለደች በጣም በትዳሯ ደስተኛ ነች። ጥሩ ኑሮ ምንም ያላት። ከዛ ጊዜ ጀምሮ አእምሮዋን እንትን ይላታል፣ ስራዋንም ታቆማለች። ይቺ ልጅ ገና በአንድ በክዳኗ አንድ ገና ስትጠጣ የሆነ ነገር ነው የወጣላት። ከዛም በኋላ ወደ ታችም ወደ ላይ ማጣደፋት። ከዛ በኋላ ተረጋጋች። አሁን ስራዋንም እየሰራች ነው። ከሞላ በጎደለ ይሄን ያለው ያዝኩት። አመሰግናለሁ። እግዚአብሔር አቡነ እጨጌን የሰጠን አምላክ የተመሰገነ ነው።